አሁን ፍቅረኛሞች ነን ነው ወይስ አይደለም ነው? አሁን እስካሁን ስለ ጓደኝነት ነው እያወራ ያለው።
ይፋ አውጣው ምናምን ነገር ብዬ ስልክ ከዛ በኋላም የሆነ ያየኋቸው ፎቶዎች አሉ፣ ምኖች አሉ በእኔ በኩል ማለት ነው።
ወንድሞች አሉ፣ ታላላቆች አሉ፣ family ም እንደዚህ አይነት ወሬ አውርተንም አናውቅም። በዛ ላይ ከቤተሰብ ጋር ነው የምኖረው።
ሰላም ቤተሰቦች እንዴት ናችሁ? ሳምንት እንዴት ነበረ? እርግጠኛ ነኝ ሳምንት እናንተ ጋር አሪፍ እንደነበረ ተስፋ እናደርጋለን። ያው እንግዲህ ዛሬም በመሳቅ በመቀለድ ወይ ደግሞ ለመገላፈጥ ምናምን ነገር አይደለም የመጣ ነው። እኛ ላይም ሆነ በጓደኛችን ላይ አንዳንድ ማይሆኑ ነገሮችን እየተመለከትን ያለንበት ሁኔታ አለና በእኛ በኩል ደግሞ አንዳንድ ትንሽ ያው እንደ ጓደኝነትም ጓደኛችን ዊናን የእሱንና የዮን ጉዳይ አስመልክቶ እኛ ዛሬ እኔም ብሩኬም ኤሎም ተሰብስበን እዚች ጋር የተገኘ ነው። አንዳንድ ማወቅ የምንፈልጋቸውም ከተለያዩ ሰዎችም በውስጥ መስመርም በተለያየም ቦታ ላይ ስንጠየቅና በጣም በቃ በተደጋጋሚ ስንጠየቅ ማለት ዝም ብሎ መጠየቅ አይደለም። በጣም በቃ በሚያስጨንቅ ሁኔታ በተለያየ አይነት ጥያቄዎች ወደኛ እየመጡ ያሉ ነገሮች ስላሉ እነዛን ነገሮች ግልጽ ለማድረግና ለእናንተ ይፋ ከማድረግ አንጻር አንዳንድ ሀሳቦችን ለማንሳትና አንዳንድ ሀሳቦችን ደግሞ በደንብ ጥርት ብለውና ግልጽ ባለመልኩ ለእናንተም እንድታውቁት በሚል ከጓደኞቼ ጋር መጥቻለሁ። እንግዲህ አንዳንድ የሚመጡ ሀሳቦች አሉ። እነሱን አስመልክቶ እነሱም አንዳንድ ሀሳቦችን ከእነሱ ጋር ከመጡትም አንጻር ከተደበርንበትም ነገር አንጻር ከተከፋንበትም ነገር አንጻር አንዳንድ ነገሮችን እንበልና ይሉ አይሻልም?
ማለት ከዚህ በፊት በነበሩት ዮርዲ በገባችበት ቪዲዮ ላይ ያሉ comment ኦችን እያየን ነበር። Comment ብቻ ሳይሆን በውስጥ የምታወሩን የቅርብ ሰዎች ብቻ የእናንተም ጭንቀት ይገባናል። ምክንያቱም እነሱን በእንደዚህ አይነት መንገድ በፍቅር አይነት መንገድ ብታያቸው እናንተ ጠልታችሁት አይደለም ወይ ደግሞ ለእንደዚህ አይነት ነገር ዝግጁ አይደለንም ወይ እሱ ዝግጁ አይደለም ምናምን ብላችሁ አስባችሁ ሳይሆን ግን ደግሞ በመልካም ጎኑ ነው እኛም ያሰብነው፣ ስንረዳውም የነበረው ያ ነው። ግን ያለውን ነገር ግልጽ ሆኖ አልታየላችሁም፣ ለእናንተም ለእኛም ግልጽ አይደለም። ግን ደግሞ የሚመጡት ሀሳቦች ረብሸውናል። በዛ ልክ ስለሆነ ያለውን ነገር ቤተሰቦችም እናንተም እንዳይደብራችሁ፣ የእሱ ደስታ እናንተም ያስደስታችኋል፣ የእናንተ ደስታ ደግሞ እሱም ያስደስተዋል። በዛ ልክ ነው ምክራችሁ ይለውጠዋል። እሱ የሚያስተላልፈው መልእክት ከዛች 20ም ሆነ 10 ደቂቃ ውስጥ እናንተ የምትማሩበት ነገር አለ። በዛ ልክ ደግሞ ያለውን ነገር በዚህን ያህል ሲሆንብን እና እኛንም አስጨንቆናል እና እነሱንም ጠርተናቸዋል። ስለዛ ያለውን ነገር ማለት ከዚህ በፊት እዩ ቤት ለማወጣጣት ሞክረን ነበር፣ ግን ደግሞ የሚሆን ነገር አልነበረም። አሁን ግን ከዚህ ማለፍ የለበትም። እኛም የተሰማን ነገር ስላለ ነውና ቡርኬ የሚጨምረው ነገር ካለ።
ያው እንግዲህ ብላችሁታል ሁለታችሁም። ምንድነው ማወቅ የፈለግነው ነገር በቃ ያለውን ነገር በግልጽ ለእኛም ለእናንተም። እንግዲህ ዮርዲም ከቤተሰብ ጋር ነው የምትኖረው እና እንደዚህ አይነት ፎቶዎች ቪዲዮዎች እየወጡ ስለሆነ አንደኛ ነገር ራሷንም ነፃ ማድረግ አለባት። ትችቶች እየደረሷት ነው። Comment ይደርሳታል። አስቀያሚ አስቀያሚ comment ኦች ልታነብ ትችላለች። እንደኛ ትንሽም እንኳን ቪዲዮ ሰርታ አታውቅም። ማለት መጎዳት መሰበር የሚባለው ነገር አለ እሷ፣ ምክንያቱም ገና ስላላየችው በደንብ ማለት ነው። ዊና ከዚህ በፊት ተሰድቦም ስለሚያውቅ ምናልባት ሊቋቋሙ ይችላል። እና እንደዚህ አይነት ነገሮች ስላሉ ይፋ ማድረግ ካለባቸው ይፋ ማድረግ፣ ለእኛ መናገር ካለባቸው፣ ከዛ ውጪ ደግሞ ልክም ደግሞ ያልሆነ ነገር እያሰብን ከሆነ እኛም ምናልባት ተሳስተንም ከሆነ ግምታችንም ልክ ካልሆነ በግልጽ ቢነግሩን። በውስጥ መስመርም ሰው እየገመተ ያለው ነገር እንግዲህ እውነት ባደረገው ነው የኛ እቅድ ምንገምተው እንደዛ ነው። ግን ካልሆነም ደግሞ ህዝቡም እኛም ማወቅ አለብን እና ከዚህ ቀን ማለፍ የለበትም። እናስብበት የሚል ምናምን አማራጭ አንሰጣቸው። እዚሁ ቆመው ሁለቱንም ደውለንላቸዋል፣ እየመጡ ነው።
እዚሁ ቁጭ ብለው ሁለቱም እዚሁ ነው ይፋ ማድረግ ያለባቸው። መናገርም ካለባቸው ምንም በቃ የሚቆረጥ ቪዲዮ የለም። ይህን ቪዲዮ ቀጥታ ነው የምናስተላልፈው። መናገር ያለባቸውን አብረን እንሰማለን ማለት ነው። እንደዛ ነው እቅዳችን።
በተለያየ ጊዜና እኔ ደግሞ የገረመኝ ነገር በቃ unexpected የሆኑ picture ኦች አሉ። Like የሆነ በተለያየ ሰዓትና በተለያየ ጊዜያት ላይ በቃ ዮ በተለይ ከመጣች በኋላ እየተለቀቁ ያሉ ፎቶዎች አሉና በጣም በቃ እየተገረምኩኝ ነው።
እኛም ያላየነው አይነት
ስለ እኔ አንዳንዴ ራሱ shock አደርጋለሁ። ምንድን ነው አይነት ይሄ ፎቶ ምናምን ነገር ብዬ እላለሁ። ይሄ ነገር ለእኔም ጥያቄ እየፈጠረብኝ ነው። አንደኛ ነገር ገባ፣ ይሄ ነገር ከመች ጀምሮ ነው? ይሄ ነገርስ ወዴት እየሄደ ነው? እኔ ማውቀው አሁን ለምሳሌ personally ብዙ ጊዜ best friend እንደሆንን ነው ምናምን ነገር እያሉ ነበረ ሲያወሩ የነበረውም፣ ነገሩም በዛ ልክ ነበረ ሲሄድ የነበረው እኔ እስከማውቀው ድረስ ማለት ነው። ግን ከሆነ ጊዜ በኋላ እየመጡ ያሉት response ኦች ግን በዛ ልክ አይደሉም። ከ best friend ነት ያለፈ አይነት የሚመስል እና ያንን የሚያንጸባርቅ ነገር ነው እየተመለከትኩኝ ያለሁት። እና ይሄ ነገር ደግሞ እኔም ብቻ ሳይሆን በቃ የእኛ ቤተሰቦች፣ የዩቲዩብ ቤተሰቦች በጣም በቃ የማወቅና ይሄን ነገር የመስማት፣ detail የመስማት ፍላጎትና ጉጉት አላቸውና ይሄን ነገር በቃ ለአንዴና ለመጨረሻ ጊዜ ነገ ዛሬ ሳይባልበት ያው በእኔም በኩል፣ በኤሎም በኩል፣ በብሩኬም በኩል፣ እርግጠኛ ነኝ በዊናም በኩል ደግሞ የተለያዩ አይነት መልእክቶችና ፎቶዎች የተለያዩ ነገሮችም ሊገቡለት ይችላሉ። ይሄ ነገር እርግጥ ነው። አንዳንድ ሰዎች ደግሞ በቃ አለ አይደለ ስትደሰት ደግሞ ደስ የማይላቸው ሰዎች አሉ። በእውነት እኔ በቃ እንትን ሲደሰቱ ደስ የማይላቸው ሰዎች አሉ። የሆኑ የሆነ ነገሮች ወሬ የሚያወሩ፣ የሆኑ የሆነ ነገሮችን የሚሉ፣ ያ ነገር ደግሞ በጣም ከባድ ነው። አንደኛ ነገር ብሩኬ ቅድም ተናግረህዋል። እንደዚህ ሚዲያ ላይ ወጥቶ የሚያውቅ ሰው ምናልባትም ሊያውቀው ይችላል ያንን ነገር። ግን አሁን ዮ ደግሞ እንደ አዲስነቷም ወደ ሚዲያም ስትመጣ፣ ወደ social media ም ስትመጣ እንደ አዲስነቷ ደግሞ አንዳንድ ደግሞ የምትመለከታቸው ነገሮች አሉ። ያ ነገር ደግሞ ቅራኔ ወይ የሆነ ነገር እንደማይፈጥርባት እርግጠኛ እስከምንሆን ድረስ ደግሞ እኛ ደግሞ እነሱን የመጠየቅና የመጎትጎት ደግሞ ኃላፊነት አለብን እንደ ጓደኝነታችን። ስለዚህ ይሄ ነገር ምንም ይሁን ምንም ዛሬ በቃ ለአንዴና ለመጨረሻ ጊዜ ይሄን ነገር ይፋ አድርገውልን በቃ ማወቅ እንፈልጋለን። ምክንያቱም ይሄ ነገር ግልጽ መውጣት ስላለበት ማለት ነው። እና ያንን ነው አስበን ዛሬ የመጣ ነው።
እንግዲህ ቤተሰቦች እንደምትጠብቁን ተስፋ አደርጋለሁ። እስከ መጨረሻው ቪዲዮ እንድታዩት በአክብሮት እንጋብዛለን።
ኤሎ ግን እኔ ማርያምን በቃ ስልክ እኔ አሁን አንዳንዴ ስሜቴ ስስ ነው ብዬ ልል እችላለሁ። የሆነ ማየው ነገር በጣም አንዳንዴ በጣም sensitive ያደርገኛል እና እውነት ለመናገር እግዚአብሔርን ነው የምልህ ደብሮኛል። በተለይ comment ላይ እንትን የሚባሉ ነገሮች አስደብረውኛል ማለት ነው። እኔ እንደ ግል በጣም this much እንደዚህ አይነት እንትኖች የሚሉ አሉ ብዬ አላስብም። ግን እኔ
አሁን በዚህ ልክ ግን comment ከ comment አልፎ እሷ ጋር text የሚያደርግ አይኖርም ብላችሁ ታስባላችሁ?
ኧረ በስመ አብ። ጭራሽ ይሄን ነገር ስለ የሆነ 50,000 ላይ እንኳን እያለ እኮ ይፋ እንዲያደርግ በጣም ብዙ ሰዎች ጉትጎታ ሲያደርጉበት የነበሩ ሰዎች ነበሩ አይደል እንዴ? አሁን ግን ይሄ ነገር እኔ
ወደ 100 እኮ አሁንም እኮ ይመስለኛል 100,000 ብለው በቃ እንትን ብለው ነበር።
ካፋቸው በቃ ይሄን ነገር ካፋቸው ከራሳቸው እንደዚህ ነው ብለው የሚሉትን ነገር መስማት ነው በቃ ያ ታውቃለህ፣ እኔ ጉጉት ያው
ተከስከዝ ብላችሁ ምናምን።
ልዩ አባቴ
ጊዜ እየነጠቅናችሁ
ጊዜ እየነጠቅናችሁ
ግን እንደዚህ እኮ ጀርባ
እንደዚህ አኮራርፋችሁ ምናምን
2016 ነው እኮ የምትመስሉት። የሆነ ሊወጣ ሲል ምናምን ሲያኮርፍ ምንድን ነው ስታጣድፉ ነው ራሱ።
አላኮረፍንም። ያኮረፍን ይመስላል ግን አላኮረፍንም። ደህና ናቸው።
አይ prank ልታደርጉት እንዳይሆን።
Prank prank እኮ በ2017 prank።
ምናልባት
የበዓል ስራ አስትቼ ነው ያስወጣኋት።
በእውነት።
እግዚአብሔር።
ዶሮ እንዴት ነው ተወደደ?
ስንት ገባ ልትል ነው?
ስንት ገባ ዶሮ?
ምንድን ነው ኤላ ምን ሆናል? ኧረ
እስቲ አጠገብህ ልቀመጥ ወንድሜ።
እና ደህና ናችሁ? ማርያምን በቃ እኔ አላንዛዛው ነገሩ በቃ የሆነ እንደዚህ ከእናንተ ጋር እንትን ማለት በጣም ጨንቆኛል። ማርያምን እውነት ለመናገር ምንም አይ በቃ የተፈጠረ ነገር ምናምን ኖሮ ሳይሆን በቃ እኔ ምን ብዬ እንደምጀምር አንዳንድ የሆነ ነገሮችን የምትጀምሩበት እንትን ታጣላችሁ አይደል? ሀሳባችሁን ለመግለጽ ይሆናል በምን በኩል ላስጀምር ወይ በምን በኩል ላንሳ የሚለው ነገር በቃ ታውቃለህ፣ አላቅም ግን ደብሮኛል። በቃ እኔ አሁን ለምሳሌ ደብሮኛል፣ ማርያምን የምሬ ነው የምልህ፣ እንደ ግሌ ደብሮኛል። ዮ
እዩ ምንድን ነው? እኛ እኮ ግራ ገባን። እኔ እኮ እየደነገጥኩ ነው በእግዚአብሔር።
እግዚአብሔርን ደብሮኛል።
ምንድን ነው የተፈጠረው? እዩ ምንድን ነው የሆነው?
ስለ እኔ አሁን አንዳንዴ ማለት ነው ነገሮች ተደባብቀን ይሁን ምን ይሁን አላቅም፣ ወይ ደግሞ እኔ እንትን አላልኩም ይሁን አላቅም፣ ብቻ ግን ምን እንደሆነ
ማለት እኛ የደበቅን ነገር አለ ነው እንዴት ነው ማለት?
በቃ እኔ ብቻ ሳልሆን በቃ እኛ አሁን ዛሬ እኔም ቡራም ሁሉም እዚህ ቁጭ ብለን እናንተ ማናገር የፈለግንበት ዋነኛ ምክንያት ጓደኛችንና በአንተ በኩል የሚመጡ ነገሮች አንዳንዴ እኛንም እንትን ይለናል፣ ያሳስበናልም። ያ ነገር ደግሞ እኛ ላይም በቃ ቅሬታ የሚፈጥርብን ነገሮች ይኖራሉ። ስለ በቃ እኔ አሁን ለምሳሌ እኔ ባለፈውም እንትን ያልኩት በቃ ይፋ አውጣው ምናምን ነገር ብዬ ስልክ ከዛ በኋላም የሆነ ያየኋቸው ፎቶዎች አሉ ምኖች አሉ በእኔ በኩል ማለት ነው። እነዛ ነገሮች ደግሞ አላቅም ብቻ እንዲህ ነው ብዬ ማለት
እስኪ ሄሉ ያወራች።
ሄሉ ግለጹ ከብዶኛል።
ምንድን ነው መሰላችሁ ካያችሁት አሁን ዮርዲ ወደ ሚዲያ መምጣት ከጀመረችበት በኋላ ያለው comment ኡም ሆነ አካባቢያችን ሙሉ ተቀይሯል። እንደ አብዛኛው የእናንተን ፎቶ ነው የሚ post ቱት ምናምን አለ አይደል? ሰው ደስ ብሎት ማሰብ የሚፈልገውን ነገር ከኛ መስማት የሚፈልገውን ነገር እያሰበ ከኛ የሆነ አክል step ቀድሞ ሄዶ ግን ደግሞ comment ላይ የምናየው ነገር በውስጥ የሚጠይቁን ነገር እኛንም አስጨንቆናል። እናንተም ላይ የሚጻፈውን ነገር በቃ ምንድን ነው ማለት በዚህን ያህል ከቆየን አይቀር የሆነ ነገር ያለ ይመስለናል። እኛ ጋር የያዛችሁብን የሆነ ነገር አለ ወይ የምናውቀው ሆኖ ወደዚህ እንዲመጣ ያልተፈለገ ነገር የሆነ ነገር ይኖራል። እንደዛ ብለን አሰብን። እኛም ረጅም ሰዓት ከራሳችን ጋር ስንሟገት ነበር። ቀደም ብለንም ተገናኝተን ነበር ነው። ስለዛ በሁለታችሁ ያለውን ግንኙነት ከጓደኝነት ባለፈ አለ ብለን እናምናለን። እኛም ልክ ከቤተሰብ ያንጸባረቀ ነገር ብቻ ሳይሆን ያለውን ነገር እንዲሁም ከ normal life ኣችን የታዘብነው ነገር አለ እናንተ ጋር የምናየው ነገር እና ዛሬ ከዚህ ቀን አይለፍና ያለውን ነገር ለቤተሰብም ለእኛም ነጻነቱን ስጡን፣ ነጻ አድርጉልን። ስለዛ ከዚህ በኋላ ያለውን ህይወታችንን በዛ መንገድ እንምራው። እነሱንም አስጨንቀን እኛም ተጨንቀን እናንተም ተጨንቃችሁ መሆን የለበትም። ከዚህ በኋላ ያለው life ኣችን በጣም ደብሮናል። በምናየው ነገር በጣም ከፍቶናል። ይደውሉልናል። የሆነ ሰዓት አንዱን አለፍን ስንል ወደ አንዱ እንደዚህ እንደዚህ አይነት ነገር እየተደጋገመብን ስለሆነ ቢያንስ የኛውን እናጥራና ከዚህ በኋላ ያለውን ህይወታችንን 2017 ሊገባ አይደል?
እንደዚህ ደብሮን ከሚገባ 2017 በስርዓት ያለው ነገር ንገሩ።
ማለት እናንተ ያነሳችሁት ሀሳብ፣ ቤተሰብ የሚያነሳው ሀሳብ እኔና ዮ በቃ በጣም ብዙ ጊዜ እያወራንበት ነበረ። ይሁን ወደ ሚዲያ ያመጣችኋት እናንተ ናችሁ። አይ ነው ግን እኔም እንዴት እንደምነግራችሁ አላውቅም። እንዴት እንደምንነግራችሁም አናውቅም ነበር። ቤተሰብ እናንተ እንደሚከፋችሁ እናውቃለን፣ እንደምትከፉም እናውቃለን። ነገር ግን እናንተ እኔ በህይወቴ ስታውቁኝ በጣም ብዙ ችግሮችን ሳልፍ በጣም ብዙ ችግሮች ሲመጡብኝ ነው። አንዳንዴ በቃ እንዴት አድርጌ ነው የምገልጽላቸው እነዚህን ሰዎች? ምክንያቱም ዛሬ እንደዚህ ተኮሳትራችሁ አወራችሁኝ እንጂ በእርግጠኝነት ስነግራችሁ በጣም ደስተኛ ነው የምትሆኑት። አይ ነው ምንም እኔ ላይ እኔን አታኮርፉኝም፣ አይሆንላችሁም አውቃለሁ። ግን አሁን እናንተ እንዳኮረፋችሁት ሳይሆን እኔ ዛሬ በቃ ደስ ብሎኝ ልንገራችሁ። እኔ ደስ ብሎኛል። የምር ጨንቋችሁ ስለጠየቃችሁ ነው። ደስ ብሎኛል። የምሬ ነው የምላችሁ። እናንተ በህይወቴ ለእኔ በጣም ብዙ ነገር አድርጋችሁልኛል። ነገር ግን እኔ ችግር አልነበረብኝም፣ የምንም ነገር ችግር አልነበረብኝም። እሷ ግን ቢያንስ ብዙ ነገሮች አሉባት። እኔና ዮ አብረን በምንሆንባቸው ጊዜያቶች የምሬን ነው የምላችሁ ጠላቶቻችን እንደ ጸጉራችን ብዛት ናቸው። በጣም የቅርብ የምንለው ሰው አለያይቶን ያውቃል። እኔና እሷን ተጣልተን እናውቃለን። የኔና የዮ ጓደኝነት በጣም ረዥም ጊዜ ነው። በቃ ረጅም ጊዜ ነው። በዛ መሀል break ነበሩ። በጣም ብዙ ነገር ነው አልፈን የመጣ ነው የነበረው። እናንተም ታውቃላችሁ እኔ ላይ የነበረውን ችግር። እነዛን ነገሮች አልፈን መተን ምናምን ብዙ የሚያስጨንቃት ነገር ስለነበረ እሷም family ጉዳይ በቃ ብዙ ነገሮችን public private አድርገን ቆይተናል። በቃ ለብዙ ሰው በጣም ሚስጥር አድርገን ጠብቀናል።
አሁን እኮ ግራ የሚገባ ነገር በስርዓት እስቲ መልስ ስጡ። ፍቅረኛሞች ናችሁ ወይንስ ይሄ እኛ ማለት የኛ የሶስታችን ጥያቄ ብቻ ወይ ኤፍሬም የሆነ ሰው ብቻ እነዚህ የምናውቃቸው ሰዎች ብቻ ጥያቄ አይደለም። ባህር ማዶም ያሉ ሰዎች እየጠየቁ ነው። ቤተሰቦች ጋር ሌላ አይነት መልእክት ሊደርስ ይችላል። እንግዲህ ግን በግምት ደረጃ ቢሆን እና አሁን ፍቅረኛሞች ነን ነው ወይስ አይደለም ነው? አሁን እስካሁን ስለ ጓደኝነት ነው እያወራ ያለው። እኔ ጋር ተቀበል።
እሺ፣ ማለት መጀመሪያ ግን እናንተን በጣም ይቅርታ እንጠይቃለን። ማለት ይህን ነገር ስነግራችሁ እንደሚያስደስታችሁ እናውቃለን። ግን በአንድ በኩል ደግሞ ከእናንተ የሁሉ ነገር መደበቃችን ውስጣችሁንም እንደሚያስከፋው እናውቃለን። ግን ዊና ለእናንተ በጣም ጓደኛችሁ ነው፣ በጣም አውቃለሁ። ግን እኔና ዊና ጓደኛ ነን። ማለት ያው ምክንያቱም ግን እነግራችኋለሁ፣ ከእናንተ የደበቅንበትን ምክንያት ማለት ነው። በሌላ ነገር ምናምን አይደለም። መጀመሪያ እኔ ነኝ ለሁሉም ነገር፣ ማለት ዊናም ከእናንተ የደበቀበት ምክንያት ምናምን እኔ ነኝ በመጀመሪያ እንትኑን የምወስደው ማለት ነው። እና እናንተ እንደምታውቁት ማለት በጣም ብዙ ሰው ይጠይቀናል፣ እናንተም ጠይቃችሁናል። እና በእኛ የመጣ ደግሞ እናንተ እንድትጨነቁ የሆነ ሰው እንዲያስጨንቃችሁ ወይም ሌላ ስም እንዲሰጣችሁ አንፈልግም። ምክንያቱም ብዙ ነገር የሆናችሁልን ሰዎች ናችሁ እና ግዴታ ለአንድና ለሁለት ሰው ጥቅም ተብሎ የሆነ ሰዎች መጎዳት አለባቸው ብዬ አላስብም። እኔና ዊና relationship ከጀመርን ቆይተናል፣ እውነቱን ለመናገር ማለት ነው። ግን ከሁሉም ሰው የተደበቀ ነገር ነው፣ ከሁሉም ሰው ማለት ነው።
እና እኔ አንደኛ ነገር private እንዲሆን ነው የምፈልገው ከብዙ ነገር አንጻር፣ public እንዲሆን አልፈልግም። በጣም ብዙ ነገርም ስላለ ማለት ነው። ከዚህ በፊትም በጣም ዋጋ ስለከፈልንበት ማለት ነው። እና እንደ family ም እኔ በጣም ነው እንደዚህ አይነት እኛ ቤት በጣም ነው የሚካበደው። ምክንያቱም እንደዚህ ፍቅረኛ ይዣለሁ ጓደኛ አለኝ ምናምን ብዬ ማውራት አልችልም። ወንድሞች አሉ፣ ታላላቆች አሉ። Family ም እንደዚህ አይነት ወሬ አውርተንም አናውቅም። በዛ ላይ ከቤተሰብ ጋር ነው የምኖረው። Class ም እየተማርኩ ያለው ሰው ነኝ። ስለዚህ እንደዚህ ብዬ ማውራት ስለማልችል ግዴታ private ማድረግ ስላለብኝ ነው። እኔ ነኝ ማለት በጣም ብዙ ጊዜ ለእናንተ አለመንገሩ ምናምን በጣም ነው እንትን የሚለው ማለት ነው። እንዴት ከጓደኞች ይደብቃለሁ ምናምን ይላል። ግን በጣም ብዙ ዋጋ ከፍለናል፣ በጣም ማለት ነው። እና family ይህን ፎቶ ምናምን ተብሎ ተልኮላቸው ወንድሞቼ ምናምን በቃ በጣም ነው እንትን ያሉኝ ማለት ነው። እንዴት እስካሁን ይሄ ምንድን ነው ምናምን ብለው ሲጠይቁኝ በጣም ነው የደነገጥኩትኝ። ምክንያቱም እሱ ከዚህ በፊት 50,000 ስገባ ቪዲዮን እንስራ ምናምን ለጓደኞችም ልንገራቸው ምናምን ሲለኝ በፍጹም፣ ምክንያቱም እኔ ቤት ያለውን ነገር ስለማቅ ማለት ነው ብዬ እኔ ነኝ ያስቆምኩትኝ። እና እኔ ወደዚህ ቪዲዮ ስመጣ ነግሬዋለሁ። ምክንያቱም እኔ ፍቅረኛ ሆኜ ምናምን መምጣት አልችልም፣ በቃ ቤተሰብ ምናምን hard ስለሆነ ማለት ነው ብዬ ነግሬው ነው የመጣሁትኝ ማለት ነው። እና የዛኔም በቃ ተጣልተን ምናምን ተጨቃጭቀን ነው እንትን የተባለ የተተወው ማለት ነው። ከዛ በኋላ አሁን እንዲህ ስመጣ family ጋር ፎቶ ምናምን ደርሶ በቃ እኔ ለቪዲዮ አዲስ ነኝ፣ ሁላችሁም ታውቃላችሁ። እና ቪዲዮ ከመጀመሪ እንደዚህ አይነት ነገር ሲፈጠር እኔም በጣም ነው የደነገጥኩት። ምክንያቱም አንደኛ ነገር እሱ ከእነሱ እንዲዋሽ አድርጌዋለሁ፣ ማለት relationship ኣችን እንዳይናገር አድርጌዋለሁ። ሁለተኛ ነገር እነሱ በማያውቁት እንትን እየተባሉ ነው፣ እየተወቀሱ ነው ያሉት። እና እኔም ደግሞ በ family የደረሰብኝ የሆነ ነገር አለ እና ከዛ አንጻር ነው ለእናንተም ያልነገርናችሁ ማለት ነው። ከዚህ በፊት አንዴ በጣም በቃ ለቅርብ ለምንለው ሰው አንዳንድ ነገራቶች ከኛ ጋር ሆኖ የሚያውቅ ሰው ነበር እና በቃ በጣም ብዙ ዋጋ ነው የከፈልነው ያኔ ሁላ እኔ ከእሱ ጋር ተጣልቼ ምናምን ሌላ ቦታ ሁላ ሄጄ ነበር። እና በቃ ያንን ነገር ስለማቅ የሆነ ደረጃ እስክንደርስ ድረስ በቃ የሆነ ቤተሰብ ጋርም እስኪደርስ በቃ ቢያንስ እኔ የሆነ ክላሴን እንኳን የሆነ ደረጃ እስካደርስ ድረስ በቃ የሆነ ይዘነው እንቆይ። ከባድ ነው በጣም፣ ከሰው መደበቅ ራሱ በጣም ከባድ ነው። በተለይ በጣም ከምንወዳቸው በቃ ብዙ ነገራችንን ከምናወራቸው ብዙ ቀን ላይ ከደረሱልን ሰዎች መደበቅ ራሱ በጣም ከባድ ነገር ነው። ግን በቃ ያ ሁሉ ነገር ይዘን እኔ እውነት ኢላ እንዴት ራሱ ይቅርታ እንደምንጠይቃችሁ አላቅም። እንዴት ራሱ እግዚአብሔር በጣም ይቅርታ፣ በጣም በቃ እስካሁን ስለደበቅናችሁ ማለት ነው። እና እኔ ለራሴ ማስቤ ነው ከቤተሰብም አንጻር ማለት ነው። እና family ዎቼ በቃ አውርተውኝ ከወንድሞቼ ጋር አውርቻለሁ እና በቃ እነሱን ማስረዳት ባለብኝ ልክ አስረድቻቸዋለሁ። ምክንያቱም እኔ ቤት ውስጥ በቃ እንደ ታናሽ ነው የሚያዩ እና እንደዚህ አይነት ቦታም እንደዚህ እንደዚህ ታረጋለች ከእንደዚህ አይነት ሰው ተነግሯቸው ራሱ እኔ በቃ ዊና ጓደኛዬ ነው፣ በቃ ብዙ ቀን የደረሰልኝ ሰው ነው ብዬ ነው የማስበው። እና በጣም ብዙ ዋጋ ከፍለን ነው ዛሬ እንደዚህ እዚህ ደረጃ የደረስነው። እና ከሰው የምንደብቀው አይደለም በእርግጥ፣ ግን በቃ የሆነ ደረጃ ሳንደርስ ምናምን አናወራም ብለን ነው። እና ሁላችሁንም ይቅርታ እንጠይቃለን። እና ከዛ አንጻር እኔ በቃ ከ family ም ከብዙ ከብዙ ነገር አንጻር ነው የደበቅኩትኝ። አሁን ግን ብዙ ሰው እኔ ፎቶ ራሱ ኬት እንደመጣ እኔ አላውቅም። በቃ still የሆነ ሰው አለ በቃ ከኛ ኋላ የሆነ የኛን ነገር እንትን የማይል ሰው ማለት ነው። እና እነ ኤላ ያላዩትን ፎቶ ነው ሰው ኬት አምጥቶ በጣም ደግሞ ማለት ነው በጣም እነ ኤላ በማያውቁት ነገር እኔ እነሱ ሲሰደቡ ምናምን በጣም ነው የከፋኝ፣ በጣም ማለት ነው። ምክንያቱም ለዚህ ነገር እኛንን ተወቃሽ ልንሆን የምንችለው እና ስለዚህ ነገር እነሱ ከመጠየቃቸው በፊት እኔና ዊና ልናወራ እያሰብን ነበር፣ በቃ ያለውን ነገር ልንነግራችሁ ምናምን ማለት ነው። እና ምክንያቱም እነሱ በማያውቁት ምንም እንትን ባላሉት ጉዳይ እነሱ እንዲወቀሱም ስለማንፈልግ ማለት ነው፣ እንዲከፋቸውም አንፈልግም። ምክንያቱም እነሱ ያው ጓደኞቻችን ናቸው፣ የእኛን መልካም ነገር ነው የሚፈልጉት። ለእሱም ይቅርታ ጠይቀናል፣ እናንተንም ይቅርታ እንጠይቃለን እና ያው ትረዱናላችሁም ብዬ አስባለሁ። ማለት ሴት እና ወንድ እኩል አይደለም። በ family ደረጃ ወንድ ልጅ ፍቅረኛ ቢይዝ የሆነ የሆነ ነገር normal ነው። አንዳንድ family ጋር ደግሞ normal ያልሆኑ ነገሮች አሉ እና ከዛ አንጻር ነው እኔ ደብቄም እስካሁን ድረስ እንትን ያልኩትኝ። እና አሁን ላይ ደግሞ ከወንድሞቼም ጋር ስላወራሁኝ ሁሉንም ነገር ስለሚያውቁ ምናምን በቃ ፎቶ አይተው ነው እነሱ የሚጠይቁኝ፣ ይሄ ነገር ምንድን ነው፣ ቪዲዮም አይተው ነው የጠየቁኝ። እና ከእነሱም ጋር አውርቼ በቃ ያለውን ነገር ነግሬያቸው ምናምን እንትን ስላልኩኝ ከበቃ family የሚወቅ ብዬ አስቤ ነበር። እና ከዛ አንጻር ልናወራችሁ ነበር እነሱንም፣ ምክንያቱም እና እኛ የከፈልነው ዋጋ ቀላል አይደለም። በጣም ብዙ ዋጋ ነው የከፈልነው።
አብሮኝ የኖረውን የእስከ ዛሬ ምስሌ በፍቅርሽ አየሁት ያረጀንነት ጥላቻውን ሽረሺ በፍቅር ስትረጪው ነፃ ወጣ ልቤ አስረሽ ስትፈቺ አስረሽ ፍቺው ፍቺው አስረሽ ፍቺው አስረሽ ፍቺው ፍቺው አስረሽ ፍቺው አሁን በል ልማር ካንቺ።
አዎ ፍቅረኛሞች ነን። ለእናንተም ፍቅረኛሞች ነን። እኔ እናቴ አሁን
አይደለም ማርያምን አንዴ ድገማ፣ እግዚአብሔርን ድገማ ነው ያልከው።
ፍቅረኛ አለኝ በል።
አዎ ፍቅረኛ አለኝ። አዎ እኔና ዮርዲ ፍቅረኛሞች ነን። በቃ ትልቅ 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 መስዋዕትነት ከፍለናል። ትልቅ ነገር አልፈን መተናል። ፍቅራችን ቶሎ እንዲበጠበጥ አንፈልግም። ቶሎ ሚዲያ ላይ እንዲወጣብን አንፈልግም ነበረ። በቃ አሁን ግን ሁሉም ነገር ሆኗል። ቤተሰቦች እናንተንም በጣም ይቅርታ፣ እናንተንም በጣም ይቅርታ። የላልቅ።